ሰላም የ Health Care Tube ቤተሰቦቼ፣ እንደምን ቆያችሁ? ዛሬ ደግሞ ከኩላሊት ኢንፌክሽን ጋር በተገናኘ ዋና ዋና መንስኤዎችንና treatment ኦችን በመዳሰስ ጠቃሚ የሆኑ መረጃዎችን ወደ እናንተ አደርሳለሁ። እናንተም ለቻናሉ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like በማድረግ የቻናላችን ቤተሰብ እንሆን እላለሁ። መልካም ቆይታ ይሁንላችሁ። የኩላሊት ኢንፌክሽን የሽንት ቱቦ ኢንፌክሽን አይነት ነው። የኩላሊት ኢንፌክሽን ከሰውነት ወይም በፊኛ ውስጥ ሽንት በሚሸከመው ቱቦ ውስጥ ሊጀምር ይችላል። ኢንፌክሽኑ ወደ አንድ ወይም ሁለት ኩላሊቶች ሊያጠቃ ይችላል። የኩላሊት ኢንፌክሽኖች ብዙውን ጊዜ ከሽንት ፊኛ ወደ ኩላሊት የሚሸጋገር የሽንት ቱቦ ኢንፌክሽን አይነት ነው። በጣም የተለመዱት መንስኤዎች ባክቴሪያዎች ናቸው። ምልክቶቹም ትኩሳት፣ የታችኛው ጀርባ ህመምና የመሳሰሉት ናቸው። የኩላሊት ኢንፌክሽን የሚያስከትሉ አንዳንድ የባክቴሪያ አይነቶች ደግሞ የሚከተሉት ናቸው። አንደኛ coli፣ ሁለተኛ Proteus mirabilis፣ ሶስተኛ Enterobacter እና አራተኛ Staphylococcus ናቸው። አንዳንድ ጊዜ ባክቴሪያዎች ወደ ሰውነታችን ወደ ላይ ይንቀሳቀሳሉ። እናም የሽንት ቱቦችን፣ የሽንት ፊኛዎቻችንንና የሽንታችንን ክፍሎች ሊጎዱ ይችላሉ። ከዚያ ወደ አንዱ ወይም ሁለቱም ኩላሊቶቻችን ውስጥ ሊገቡ ይችላሉ። ይህም የኩላሊት ኢንፌክሽን ያስከትላል። ይህም ብቻ ሳይሆን ከሌላ የሰውነት ክፍል ወደ ደማችን የሚገቡ ባክቴሪያዎች ኩላሊቶቻችንን ሊበክሉ ይችላሉ። የኩላሊት ኢንፌክሽን ፈጣን ሕክምና ያስፈልገዋል። ስለዚህም በአግባቡ ካልታከመ ይህ ኢንፌክሽን በኩላሊት ላይ ዘላቂ ጉዳት ሊያደርስ ይችላል። ወይም ባክቴሪያው ወደ ደም ውስጥ በመዛመት አደገኛ ኢንፌክሽን ሊፈጠር ይችላል። በሽንት ቱቦ ውስጥ የሚገቡ ባክቴሪያዎች ተባዝተው ወደ ኩላሊት ሊሄዱ ይችላሉ። ይህ በጣም የተለመደው የኩላሊት ኢንፌክሽን መንስኤ ነው። እንዲሁም በሌላ የሰውነት ክፍል ውስጥ የሚገኙ ባክቴሪያዎች ደግሞ በደም ውስጥ ወደ ኩላሊት ሊተላለፉ ይችላሉ። አልፎ አልፎ ሰው ሰራሽ መገጣጠሚያ ወይም የልብ ቫልቭ ደግሞ እንደዚሁ የኩላሊት ኢንፌክሽን ሊያስከትል ይችላል። አንዳንድ ጊዜ ደግሞ የኩላሊት ኢንፌክሽን ከኩላሊት ቀዶ ጥገና በኋላ ይከሰታል። አስፈላጊው ጥንቃቄ የማናደርግ ከሆነ ደግሞ የኩላሊት ኢንፌክሽን አደጋን የሚጨምሩ አንዳንድ ምክንያቶች አሉ። እንመልከታቸው። የሽንት ቱቦ ከወንዶች ይልቅ በሴቶች ላይ ከባድ ጉዳት አለው። የሽንት ቱቦ ከሴት ብልትና ፊንጢጣ አጠገብ መሆኑ ባክቴሪያ ወደ ፊኛ በቀላሉ እንዲገባ ያደርገዋል። ይህም ባክቴሪያዎች ወደ ፊኛ ከገባ በኋላ ኢንፌክሽኑ ወደ ኩላሊት ሊዛመት ይችላል። በተለይም ደግሞ ነፍሰ ጡር ሴቶች ለኩላሊት ኢንፌክሽን የመጋለጥ ዕድላቸው ከፍ ያለ ነው። ከዚህ ጋር በተያያዘ ደግሞ ለኩላሊት ኢንፌክሽን የመጋለጥ ዕድላችንን ከፍ ከሚያደርጉ መንስኤዎች መካከል ደግሞ ሶስቱን አጠር አድርገን እናያለን። አንደኛ፣ የሽንት ቱቦ መዘጋት መኖር። የሽንት ፍሰትን የሚቀንስ ወይም ፊኛን ሙሉ በሙሉ ባዶ ለማድረግ የሚያስቸግር ማንኛውም ነገር የኩላሊት ኢንፌክሽንን አደጋን ከፍ ያደርገዋል። ይህ ደግሞ የኩላሊት ጠጠር፣ ጠባብ አርቴሪያ ወይም የፕሮስቴት እጢ የመፈጠር ዕድልን ይጨምራል። የተዳከመ የበሽታ መቋቋም ስርዓት መኖር አንዱ ምክንያት ሲሆን እንደ ስኳር በሽታ እና HIV ያሉ የሕክምና ሁኔታዎች በሽታ የመከላከል ስርዓትን ሊያዳክሙ ይችላሉ። ምክንያቱም አንዳንድ መድኃኒቶች በሽታ የመከላከል አቅምን ስለሚቀንሱ ማለት ነው። ሁለተኛ፣ በፊኛ ዙሪያ በነርቭ ላይ ጉዳት መድረስ። የነርቭ ወይም የአከርካሪ አጥንት መጎዳት የፊኛ ኢንፌክሽን ስሜትን ሊገድብ ይችላል። ይህ ከሆነ ደግሞ ኢንፌክሽን ወደ ኩላሊት ሲሄድ ለማወቅ አስቸጋሪ ያደርገዋል። ሌላው የሽንት catheter ን መጠቀም ሲሆን የሽንት catheter ኦች ሽንትን ከሽንት ቱቦ ውስጥ ለማውጣት የሚያገለግሉ ቱቦዎች ናቸው። Catheter ኦች አንዳንድ ጊዜ ከቀዶ ሕክምና ሂደት ውስጥ ወይም ከምርመራ በኋላ ጥቅም ላይ ይውላሉ። እንዲሁም አልጋ ይዘው ለሚታከሙ ሰዎችም ጥቅም ላይ ይውላሉ። ይህ ደግሞ ለኢንፌክሽን በሽታ ምክንያት ሊሆን ይችላል። ሶስተኛ፣ ሽንት በተሳሳተ መንገድ እንዲፈስ የሚያደርግ ሁኔታ መኖር። በ vesicoureteral reflux ውስጥ ትንሽ መጠን ያለው ሽንት ፊኛና ኩላሊት ወደሚገናኙበት ቱቦዎች ይመለሳል። ይህ ችግር ያለባቸው ሰዎች በልጅነታቸውና ጎልማሳ ሲሆኑ ለኩላሊት ኢንፌክሽን የመጋለጥ ዕድላቸው ከፍተኛ ነው።
ስለ ኩላሊት ኢንፌክሽን ይህን ያህል ካልን አሁን ደግሞ ስለ መፍትሄው ጥቂት ነገር ልበላችሁ። የሽንት ቧንቧ ኢንፌክሽንን ለመከላከል እርምጃዎችን በመውሰድ በኩላሊት ኢንፌክሽን የመያዝ ዕድልን መቀነስ እንችላለን። በተለይም ሴቶች የሚከተሉትን ካደረጉ የሚያጋጥማቸውን በሽንት ቱቦ ኢንፌክሽን የመያዝ ዕድላቸውን ሊቀንሱ ይችላሉ። የጤና እንክብካቤ አቅራቢዎች የኩላሊት ኢንፌክሽኖችን በጸረ ተህዋሲያን ያክማሉ። ስለዚህ አንድ ሰው ቢያንስ ለ14 ቀናት አንቲባዮቲኮችን በመውሰድ ይህን በሽታ መከላከል እንችላለን። በጣም ከታመሙ ወይም በአንቲባዮቲክስ መሻሻሎች ካልታዩ ደግሞ በሆስፒታል ውስጥ መታከም ወይም ረዘም ላለ ጊዜ አንቲባዮቲክ መውሰድ ያስፈልገናል። ፈሳሽ በተለይም ውሃ መጠጣት አለብን። ፈሳሾች ከውስጣችን በሽንት ምክንያት በሚወገዱበት ጊዜ ባክቴሪያዎች ከሰውነታችን ይወገዳሉ። እንዲሁም ሽንት በወጠረን ጊዜ ቶሎ መሽናትና የግብረ ስጋ ግንኙነት ከተፈጸመ በኋላ ፊኛን ባዶ ማድረግ ያስፈልጋል። ከወሲብ በኋላ በተቻለ ፍጥነት መሽናት ደግሞ ባክቴሪያን ከሽንት ቱቦ ውስጥ ለማጽዳት ይረዳል። ይህም የኢንፌክሽን አደጋን ይቀንሳል። ከቻልን የሽንት ብልትን በንጹህ ውሃ ማጽዳት ይኖርብናል። ይህም ባክቴሪያ ወደ ሽንት ቱቦ እንዳይሰራጭ ይረዳል። ሌላውና ዋነኛው ነገር ደግሞ በጾታ ብልት ውስጥ ምርቶችን ከመጠቀም መቆጠብ ይኖርብናል። በጾታ ብልት አካባቢ የተለያዩ ለምሳሌ እንደ deodorant፣ ቅባቶችና የመሳሰሉትን የምንጠቀም ከሆነ ውስጣችንን ሊያስቆጣው ስለሚችል መጠንቀቅ ይኖርብናል ማለት ነው። እንግዲህ ውድ የ Health Care Tube ቤተሰቦቼ፣ ያጋራኋችሁ የጤና መረጃ እንደጠቀማችሁ ተስፋ አለኝ። በዚህ ቻናል የተለያዩ ለጤናችን አስፈላጊና ለሕይወታችን ጠቃሚ የሆኑ የጤና መረጃዎችን ወደ እናንተ አደርሳለሁ። እንዲሁም አብረን እንዳስሳለን። እናንተም ቪዲዮ ከተመቻችሁ like በማድረግ ለሁሉም እንዲደርስ አድርጉ። ምንጊዜም እንደምንለው ከሁሉም ቀዳሚው ጤና ነውና ጤናችሁ ብዝት ይበል። ቀጣይ ደግሞ በሌላ የጤና ርዕስ እንገናኛለን። መልካም ጊዜ ይሆንላችሁ።